አንደኛ ጴጥሮስ ምዕራፍ 5 ከቁጥር 1 ጀምሮ 3 ጀምሮ 2 ላይ ብንነሳ ምን ይላል? በአንተ ዘንድ ያለውን የእግዚአብሔርን መንጋ ጠብቅ። ይሄ እንግዲህ የመጠበቅ የእረኝነት የኃላፊነት በመንፈሳዊው ይሁን በስጋዊው ማለት ነው። ይሄው ማለት በመንፈሳዊ ማለት ከፓትርያርክ ጀምሮ እስከ አጻዊ ኅቡዓት እስከ ዲያቆኑ ከታች ድረስ፣ በዓለማዊው ሕይወት ደግሞ ያየነው እንደሆነ የሀገር ገዢዎች የሀገር መሪ ሕዝብን የሚመሩ ሕዝብን የሚያስተዳድሩ ማለት ነው። ስለዚህ ምን አለ ሐዋርያው? በአንተ ዘንድ ያለውን የእግዚአብሔርን መንጋ ጠብቅ፣ እንደ እግዚአብሔር ፈቃድ በውድ እንጂ በግድ ሳይሆን፣ በበጎ ፈቃድ እንጂ መጥፎውን ረብ በመመኘት ሳይሆን፣ ለመንጋው ምሳሌ ሁኑ እንጂ ማህበሮቻችሁን በኃይል አትግዙ። የእረኞች አለቃ በሚገለጥበት ጊዜ የማያልፈውን ክብር አክሊል ትቀበላላችሁ። የእረኞች አለቃ ቅድም ያለ ራሱን ጌታ በባለጸጋው የመሰለው የእረኞች አለቃ ይለዋል እዚህ ላይ ሐዋርያው። የእረኞች አለቃ ኢየሱስ ክርስቶስ ሲገለጥ አዎ ዋጋውን ይሰጣል፣ ዋጋ ይከፍላል። የእረኞች አለቃ በሚገለጥበት ጊዜ የማያልፈውን የክብር አክሊል ትቀበላላችሁ። የማያልፍ የክብር አክሊል፣ የማያልፍ ሕይወት፣ የማያልፍ ደስታ፣ ይህ ከክርስቶስ የምንቀበለው ነው። ይሄን ለመቀበል ግን ከላይ እንዳየነው ምን መሆን አለብን? ርኅሩኆች፣ ደጎች፣ ቸሮች፣ ታማኞች መሆን ያስፈልጋል። ይሄ ታማኝነት ዛሬ በየትኛውም ቦታ እየጠፋ ነው። በዓለማችን በምድራችን እየጠፋ ነው። አገራችንን ስናስብ ይሄ ሁሉ ችግር የምንሰማው የምናየው ሙስና በዛ፣ ችግር በዛ፣ የአስተዳደር ብልሽት መጣ የሚለው ይሄ እኮ ነው። ማህበርን በታማኝነት ህዝብን በታማኝነት አለማገልገል ውጤት ማለት እኮ ይሄ ነው። በመክሊቱ አለመጠቀም ማለት እኮ ይሄ ነው። እግዚአብሔር የሰጠውን የመምራት የማስተዳደር መብት በአግባቡ አለመጠቀም ማለት እኮ ነው። ይሄ እኮ ነው ሙስና እያለ ዓለሙ ዛሬ እንደ አዲስ ቋንቋ የሚጠቀምበት ይሄ መጽሐፍ ቅዱሳዊ እኮ ነው። እግዚአብሔር የሰጠንን መክሊት ከቀበርን ሙሰኞች ሆነናል ማለት ነው። አልሰራንበትም ማለት ነው። እሱ የሰጠን መክሊት ደግሞ ርኅሩኆች እንድንሆን፣ ቸሮች እንድንሆን፣ ደጎች እንድንሆን ኃላፊነት እንዲሰማን ነው። እያንዳንዱ ሰው ከበታቹ ራሱ በሱ ስር የሚተዳደር በአንድ መስሪያ ቤት የበላይ ኃላፊ ሊሆን ይችላል። ከታች ያሉትን ሰራተኞቹን የሚያስተዳድር ሁሉንም በእኩልነት ሊመራቸው ይገባል። ስለ ሁሉም ሕይወት ሊገደው ይገባል። ስለ ሁሉም ማሰብ አለበት። አለበለዚያ አሁንም እንደ ባለ አንዱ መክሊታችንን ቀብረናል ማለት ነው ወገኖቼ። ስለዚህ ዛሬ ጣታችንን ወደ ሌላው ስንጠቁም ነገሌን ካልሰሩ ስንል እኛስ በመክሊታችን እንደ እውነት ተገኝተናል? በክርስትናችን እንደ ክርስትናው ኖረናል? እየኖርንበት ነው ክርስትናውን? እየተገበርነው ነው ክርስትናውን? አንዱ እኮ መክሊት ነው። እኛ ክርስቲያኖች ሆነናል። ይህን ክርስትና የተቀበልነው ከሱ እኮ ነው። እሱ ክርስቶስ ተብሎ እኛን ክርስቲያኖች አሰኘን። ይሄ መክሊት የርኅራኄ መክሊት ነው። የፍቅር መክሊት ነው። የጸሎት መክሊት ነው። ሰይጣን ዲያብሎስን የምንታገልበት የምናሸንፍበት መክሊት ነው። ታዲያ ይሄንን የተሰጠንን መክሊት እኛስ ዛሬ አልቀበርነውም ወይ? ፍቅር መክሊት ነው። ስጦታ እኮ ነው። እዚህ ላይ እኮ ተጽፎ የምናየው መክሊት የሚለው ስጦታን ለመግለጽ እንጂ 1 2 3 ተብሎ የሚቆጠር ገንዘብ አይደለም፣ ብር አይደለም። እግዚአብሔር የሰጠንን በመስቀል ላይ ያገኘነውን ፍቅር፣ በመስቀል ላይ የተገኘውን ሰላም፣ በክርስቶስ ሞት ያገኘነውን ሰላም እኛ ዛሬ ቀብረነው የለም ወይ? እውነት ዛሬ ተቀብራ የለም ወይ?
ዛሬ አንዱ ለሌላው ለጓደኛ እንኳን ለቅርቡ የሚያየውን ክፉ ነገር ወንድሜ እህቴ ይሄ እኮ መልካም አይደለም ብሎ ቢነግረው ማን ነው እሺ ብሎ በደስታ የሚቀበል? ይቆጣል፣ ያኮረፋል። አዎ። ስለዚህ ሁሉም መክሊቱን ደብቆ ነው ያለ። ይሄ ሰው ለምንድን ነው የደበቅከው መክሊት? ስለፈራሁ አለ። አዎ ስለፈራሁ አለ። የሚፈራ ሰው ፍቅሩ ፍጹም አይደለም ይላል ሐዋርያው። የሚፈራ ሰው ፍቅሩ ፍጹም አይደለም። በፍቅር ውስጥ ፍርሃት የለም፣ ፍርሃት የለም። ስለዚህ እያንዳንዳችን በተሰጠን መክሊት ልናገለግልበት፣ መንጋውን ልንጠብቅበት፣ እኛ በቤተ ክርስቲያን ላይ የተሰየም ቤተ ክርስቲያን ያከበረችን በየተሰጠን ማዕረግ ላይ ያስቀመጠችን የቤተ ክርስቲያን ሰዎች ለመንጋው ግድ ሊለን ይገባል። ነገር ግን ዛሬ ይሄን መክሊት እኛም አልተጠቀምንበትም። አዎ መንጋውን የምንሰበስብ ሳይሆን መንጋውን የምንበትን ሆነን ነው እየተገኘን ያለ ነው። መንጋውን ስለ መንጋው የምንቆረቆር አይደለም። ስለ መንጋውማ የሚቆረቆር የሃይማኖት አባት የኢትዮጵያ ቤተክርስቲያን ቢኖራት ኖሮ በጥምቀት በዓል ላይ ክርስቲያኖች ሲታረዱ እየሄዱ አብሮ ማልቀስ ደረት መምታት አልነበረበት። ሰው አልባ እየሆንን ያለ ነው። ስለ መንጋው የሚራራ የለም። ሀገርን ሕዝብን የሚመሩ ሰዎች መንጋውን ከእግዚአብሔር የተቀበሉት አደራ መሆኑን ማወቅ አለባቸው፣ ሊረዱ ይገባል። የተሰጣቸውን ስልጣን ስጋዊ ካደረጉት፣ ዓለማዊ ካደረጉት፣ ለግል ጥቅም ካደረጉት እግዚአብሔር ይፈርዳል። ውጣ አንተ ባሪያ፣ በጥቂቱ ያልታመንክ በብዙ አትሾምም፣ ወደ ጨለማው ሂድ ይላል። ስለዚህ ስጦታ ሁሉ ከእግዚአብሔር የሚገኘው ምንም ይሁን ምን የእግዚአብሔር ስጦታ እግዚአብሔር ባስቀመጠን ወንበር ላይ ታማኞች ሆኖ መገኘት ግድ ነው። የእግዚአብሔር ወገኖች፣ ምክንያቱ ለምንድን ነው? ስለምንጠየቅበት እኮ ነው። በእያንዳንዱ መስሪያ ቤት በስነ ስርዓት ሂሳቡ የሚሰራው ሂሳብ ሹም ተመድቦለት ተቆጣጣሪ ተደርጎለት ኦዲተሩ ምናምኑ ተደራጅቶ የሚደረግ ለምንድን ነው? በዓመቱ መጨረሻ ላይ ሂሳቡ ይሰራል። አዎ ሂሳቡ ይሰራል። ጉድለት ካመጣስ ይከሰሳል። ሂሳቡ ጥሩ ከሆነስ ጎበዝ ይባላል። የስራ እድገት ያገኛል። ባለቆቹ ፊት ሞገስ ያገኛል። ይሄ እኮ ነው መድኃኒታችን ኢየሱስ ክርስቶስ ይመጣል። አዎ የእረኞች አለቃ ያለው የመንጋው ባለቤት፣ የዚህ ሕዝብ ባለቤት፣ የሁላችን ባለቤት። እኛ ዛሬ በውክልና እኮ ነው ይሄንን ሕዝብ የእሱ ወኪሎች ሆነን ነው ይሄንን ሕዝብ የምንመራ። የእግዚአብሔር ዓይኖች ሆነን ነው እኮ በመንፈስ ቅዱስ አማካኝነት ይሄንን ሕዝብ የምንመራ። ነገ ይቆጣጠረናል። አዎ ሊቆጣጠረን ሲመጣ ግን ባዶ ሆነን የተገኘን እንደሆነ ወየውልን። ያን ጊዜ ወገኖች ታማኝ ሳንሆን የቀረን እንደሆነ እያንዳንዳችሁም ምዕመናን በኑሯችሁ በሕይወታችሁ ታማኞች ሆናችሁ ካልተገኛችሁ የእግዚአብሔር ፍርድ እጅግ የከበደ ነው። ምክንያቱስ ነግሮናል፣ ይመጣላ። የሚመጣን ባለፈው ሳምንት እንደተማራችሁት የሚመጣው እኮ እንደ ቀደመው ሊሰቀልልን አይደለም የሚመጣው። እንደ ቀደመው ጊዜ መከራ ሊቀበል አይደለም የሚመጣው። እንደ ቀደመው ጊዜ ተጠማሁ ሊል አይደለም የሚመጣው። እንደ ቀደመው ጊዜ ተራብኩ ሊል አይደለም የሚመጣው። ለፍርድ ነው። እሳት ይነድድ ቅድሜሁ ነው። የፍርድ እሳት በፊቱ እየነደደ ነው የሚመጣው። ከእኛ ለመቀበል ነው፣ ለመስጠት አይደለም። ከእኛ ለመቀበል የሰራነውን የሰበሰብነውን አዝመራውን ለመሰብሰብ ይመጣል። ያን ጊዜ እንዴት ሆነን ነው የምንቆም? ያን ጊዜ ነው እንግዲህ ይህን ማሰብ ያለብን ወገኖች። የተሰጠንን መክሊት ሰርተንበት ካልተገኘን እንደዚያ በማቴዎስ 21 ላይ እንደተጻፈችው የበለስ ዛፍ እቺ የበለስ ቅጠል ጌታ ደቀ መዛሙርቱ ጋር ከከተማ ወደ ከተማ ሲል ተራበ ይላል። እንዳልኳችሁ ተራበ፣ በለበሰው ስጋ የደካማውን የአዳምን ስጋ ለብሷልና ተራበ። ስለዚህ ወዴት ሄደ? ወደዚያች በለስ ሄደ። በለሲቱ ቅጠሏ ሰፊ ነው፣ ያማረ ነው፣ የለመለመች ናት። እጁን ሰደድ አደረገ የበለስ ፍሬ ለማግኘት፣ ግን አልተገኘም። ባዶ ሆነች።
ነገር ግን ቅጠሏን ሲመለከቱት ፍሬ ያላት ትመስላለች፣ ነገር ግን ባዶ ናት። ወዲያውኑ ምን አለ ጌታ? ከዛሬ ጀምሮ ከአንቺ ፍሬ አይገኝ አላት። ከመቅጽበት ደረቀች ይላል። ከመቅጽበት ደረቀች። ደቀ መዛሙርት ደነገጡ፣ በሆነው ነገር ግራ ተጋቡ። እንዴ መምህር ሆይ፣ ጌታ ሆይ፣ ይህች አሁን የረገምካት በለስ ናት እንዴ? አዎ። እንዲህ እንደምታዩት በበለሲቱ እንደሆነ አይቀርም፣ ከዚህ የበለጠም ገና ታያላችኋል። እናንተም በሰው ልጆች ሕይወት ፍሬ ካልተገኘ፣ ጣፋጭ ፍሬ ካልተገኘ ዋጋችሁ ይሄ ነው ሲላቸው መድረቅ ነው፣ መርገፍ ነው። ስለዚህ ከኛ የሚጠበቅ ነገር አለ። መልካም ፍሬ አለ። ሰላም ከኛ ይጠበቃል። ፍቅር ከኛ ይጠበቃል። አንድነት ከኛ ይጠበቃል። ዛሬ ፍሬያችን፣ ዛሬ መክሊታችን መራራ መራራ አድርገነዋል። የተሰጠንን ጣፋጭ መክሊት መራራ አድርገነው ኢትዮጵያውያን ራሳችን ብንመለከት አሁን በምን አይነት ሕይወት ውስጥ ነው ያለነው? እያንዳንዱ አንዱ ከሌላው ጋር በጠላትነት እየተያየን በወንዝ በጎጥ ተከፋፍለን አንዱ በአንዱ ላይ እርግማን እያደረገ ይሄ ታዲያ የእረኞች አለቃ ሲመጣ በዚህ አንቀጣ ይመስላችሁ ይሆን? በራስ ወዳድነት አንቀጣም? በደም አፍሳሽነት አንቀጣም? የእግዚአብሔር ወገኖች፣ እግዚአብሔር ይቀጣል። እግዚአብሔርን መዘንጋት የለብንም። እግዚአብሔርን መርሳት የለብንም። ፍርድ እንዳለ ማወቅ ያስፈልጋል፣ መረዳት ያስፈልጋል። ስለዚህ በዚች በተሰጠችን ውስን ዘመን፣ በጣም በውስን ዘመን እኮ ነው የምንኖረው። በዚች በተሰጠችን ውስን ዘመን ወገኖቼ በፍቅርና በህብረት መኖር ያስፈልጋል። እርስ በርሳችን በመዋደድ፣ በመከባበር፣ በመፈቃቀር መኖር ያስፈልጋል። በዚህ ዘመን መራራ የሆነ ፍሬ እርስ በርስ መለያየት፣ በዘር መከፋፈል በእውነቱ የሚያሳዝን ነው። በጣም በጣም ልናዝንበት የሚገባ ጊዜ ነው። በዚህ ብዙ ጊዜ በተደጋጋሚ እናገራለሁ። በዚህ በማህበራዊ ድረገጾች የሚጻፉ እያንዳንዱ ሰው የሚጽፈው ሰው አንዱ ሌላውን የሚያስቆጣ፣ አንዱ ሌላውን የሚያደማ፣ አንዱ ሌላውን የሚያሳዝን፣ ኧረ በእውነቱ በጣም ያሳዝናል። ለመሆኑ አሁን እዚህ ውስጥ ከተሰበሰብነው ሶስት ቤት አራት ቤቱ ድረስ ወደኋላ ከአንድ የዘር ሐረግ መቁጠር የሚችል ሰው አለ እዚህ ውስጥ? ከአንድ የዘር ሐረግ የተወለደ አለ እዚህ ውስጥ? ዘር እየጠቀሱ መጣላት፣ ይሄ ለመሆኑ ክርስትና ነው? የክርስትና ፍሬ ነው? ይሄ የክርስትና ውጤት ነው? ይሄ እግዚአብሔርን ደስ ይለዋል? በዚህ የምናስደስተው ሰይጣንን ካልሆነ በስተቀር። ስለ ወገኖቼ ከእንዲህ አይነት ይሄንንማ ካልተሻገርን ምኑን ክርስትና ውስጥ ኖርን? ምኑን በብርሃን ውስጥ ኖርን? ይሄ እኮ ነው ወንጌል የሚለው። የምታየው ወንድምህን አለ ቅዱስ ጳውሎስ፣ የምታየው ወንድምህን የማትወደው ከሆነ ያላየኸውን እግዚአብሔርን እወደዋለሁ ብትል ሐሰተኛ ነህ፣ ሐሰተኛ ነህ። አዎ። ስለዚህ ማንም በብርሃን አለው ቢል ወንድሙን ቢጠላ እስካሁን የት ነው ይላል? በጨለማ ነው ነው የሚለው እግዚአብሔር ቃል። ወገኖቼ ከጨለማ እንውጣ። ይሄ የጨለማ ስራ ነው፣ የክርስቲያኖች ስራ አይደለም። እኛማ ነገሩ አልገባ እያለን ተቸግረን ነው እንጂ እኛማ የክርስቶስ ዘር አልነበርንም? ከቆጠርን በክርስትናው በጥምቀቱ አማካኝነት በቅዱስ ሥጋው በክቡር ደሙ አማካኝነት የክርስቶስ አካል ሆነን የለም እንዴ? ታዲያ ምን ዘር ያስቆጥረናል? ምን ወንዝ ያስቆጥረናል? ምን ተራራ ያስቆጥረናል? የክርስቶስ ወገኖች ሆነን ለምንድን ነው እንዲህ ያለ ነገር ወገኖቼ? ስለዚህ ይሄንን እግዚአብሔር ከኛ ትከሻ እንዲያነሳ፣ እግዚአብሔር ለዛች ምድር ፍቅር እንዲሰጥ፣ ህብረት እንዲሰጥ፣ አንድነት እንዲሰጥ መጸለይ አለብን። ለአጥፊውማ እኛ አይደለንም ፈራጅ፣ ሁሉም ጥፋተኛ ስለሆነ ዳኛ የለንም ከሱ በስተቀር እኮ። አሁን ገሌ እንዲህ አደረገ ለፍርድ ይቅረብ ይባላል። ማን ነው ፈራጁ? ማን ነው ፈራጁ እንዴ? ስለዚህ እግዚአብሔር ግን ይፈርዳል። የእረኞች አለቃ መንጋው ሲጉላላ፣ መንጋው እንደወጣ ሲቀር፣ መንጋው ሲሰደድ እግዚአብሔር ያዝናል። የማ መንጋ ስለሆነ? የእግዚአብሔር ሀብቶች ስለሆንን ነው። ስለዚህ ያንን መንጋ የመጠበቅ ኃላፊነት የተሰጠው ሁሉ ይሄ ሊሰማው ይገባል። ይሄ ካልተሰማው ካልታወቀ ግን የእረኞች አለቃ በሚገለጥበት ጊዜ ፍርዱን ይሰጣል። አዎ እግዚአብሔር እኮ ወገኖቼ ሁላችንንም የታገሰን ያለ ምክንያት አይደለም። ወይም የእሱን የመምጫ ጊዜውን ያራዘመው እኛን ሁላችንንም ልብ እንድንገዛ ነው። ወደ ልቦናችን እንድንመለስ ነው። በሁለተኛ ጴጥሮስ ምዕራፍ 3 ቁጥር 9 ላይ ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋው ቃል አይዘገይም አይዘገይም፣ ነገር ግን ሁሉ ወደ ንስሐ እንዲገቡ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል ይላል። እግዚአብሔር የተመሰገነ ይሁን። ታጋሽ አምላክ ነው ያለን። ቁጡ አምላክ አይደለም፣ ታጋሽ አምላክ ነው ያለን። ምን ይፈልጋል? ሁላችንም ታግሶናል። እንዲህ ስንበድል በየደረጃችን ስናሳዝነው፣ ስናስቀይመው እግዚአብሔር ይታገሰናል። የታገሰን ለምንድን ነው? ኃጢአተኛውን ከነ ኃጢአቱ እንዲሞት ስለማይፈልግ ብቻ። አዎ የሰው ፍርድ፣ አዎ ሰው ይበለው ነው። እገሌ ኃጢአተኛ ነው፣ ወንጀለኛ ነው፣ ይበለው፣ መክሱን ስቀለው፣ ግደለው ነው። ይሄ የእኛ ጠባይ ነው። የእግዚአብሔር ጠባይ፣ የእግዚአብሔር ደግሞ ፍላጎት አይደለም። ነፍሰ ገዳዩ ይድን ዘንድ ይፈልጋል። እሱ እንዲድን ምን ይሰጠዋል? ጊዜ ይሰጠዋል። ስለዚህ የአምላካችን መዘግየት ሁሉም ንስሐ እንዲገባ ነው። ስለዚህ ወገኖች ይሄን አውቀን ዛሬ የኛ ነው፣ ስለ ነገ የምናውቀው ነገር የለም። ነገር ግን ዛሬ በተሰጠን ቀን ንስሐ ገብተን በፍቅር ልንመላለስ ይገባናል። መክሊታችን የጣፈጠ ያማረ የፍቅር መክሊት ሊሆን ይገባዋል። የትህትና መክሊት ሊሆን ይገባል። የሃይማኖት ፍሬዎች እናፍራ፣ የዘላለም ሕይወት እንድናገኝ። ዛሬ እኮ የምንመካባቸው ቅዱሳን አባቶቻችን ቅዱሳት እናቶቻችን እኮ ሰማዕትነትን እየተቀበሉ ክብርን እያገኙ የሄዱት እኮ እነዚህ መክሊታቸውን ስለሰሩበት እኮ ነው፣ ሌላ አይደለም። መክሊታቸውን ባለመቀበራቸው ያገኙት ዋጋና ክብር ነው። ስለዚህ እኛም በመክሊታችን በጎ ሰርተን በፍቅር እንድንኖር፣ እርስ በርስ በመዋደድ እንድንኖር፣ እግዚአብሔር ደግሞ ለዛች ለምንወዳት ለተፈጠርንባት ለተወለድንባት ሀገራችን ምድረ ኢትዮጵያ እግዚአብሔር ሰላሟን እንዲሰጥ፣ መግባባቷን እንዲሰጥ፣ ክፉን እንዲያርቅላት፣ ለሁሉም የንስሐ ልብ እንዲሰጥ ወገኖቼ መጸለይ ነው። ሌላ ምን ኃይል አለ? ሌላ ምን እንላለን እኛ? ሌላ ምን እናዛለን እኛ? አዎ ምክንያቱም የጉልበተኞች ጉልበተኛ የጌቶች ጌታ የሁሉ ባለቤት መድኃኔዓለም አለ። ይሄን ሁሉ የሚመለከት እኛ ስናዝን በእውነት ካዘን እሱ የበለጠ ከኛ የበለጠ የማያዝን ይመስላችኋል? እያንዳንዳችን ኃጢአት ስንሰራ እንኳን የፈጠረን አምላክ የእሱ ባለሟሎች ቅዱሳን መላእክት እንኳ ያዝናሉ እኮ። ሰው ኃጢአት ሲሰራ በተሰጠው መክሊት ሳይሰራበት ቀርቶ በኃጢአት ሲወድቅ ቅዱሳን መላእክት እንኳ ያዝናሉ። ስለዚህ እኮ ነው አንድ ኃጢአተኛ ወደ እግዚአብሔር ሲመለስ በቅዱሳኑ በመላእክቱ ፊት ደስታ ይሆናል ተብሎ የተጻፈው። ለምን? በበደለ ጊዜ ሐዘነተኞች ስለነበሩ ነው። ስለዚህ እግዚአብሔር አያዝንም። የሀገራችንን ችግር፣ የምድራችንን ችግር፣ የዓለምን ችግር እግዚአብሔር አያይም? እግዚአብሔር አይሰማም? አዎ ይሰማል። ለምን እግዚአብሔር ታገሰ? ምክንያት አለው። በዚያ በዮሐንስ ራእይ ላይ እንደቀረቡት የቅዱሳን ነፍሳት ሆ አሉ፣ ተሰበሰቡ፣ ከመንበሩ ስር ሆነው ጮሁ። እግዚአብሔር ሆይ ፍረድ፣ እኛን ገለውን፣ እኛን አርደውን፣ እነሱ በዙፋናቸው ተቀምጠዋል፣ እነሱ በስልጣናቸው ተቀምጠዋል፣ እኛ ግን ተፈርዶብን ሙተናል። በነፍስ ግን አንተ ሕያው አድርገህን ከአንተ ጋር ነን። ይሁንና ፍረድልን እንጂ ችላ አትበለን አሉት። በሉ አለ። ቅዱሳን መላእክትን ጠራና ነጫጭ ልብስ አልብሷቸዋል። ነጫጭ ልብስ ለበሱ። የዘንባባ ዝንጣፊ ተሰጣቸው። በእግዚአብሔር ፊት ዘመሩ፣ አመሰገኑ። በሉ አያችሁ፣ እንደናንተ እንዲህ ክብርን የሚቀበሉ ሰዎች ገና ብዙ አሉ። እስከዛ ድረስ እታገሳለሁኝ አለ እግዚአብሔር። እታገሳለሁ አላያችሁ። እግዚአብሔር የማይፈርድ እንዳይመስለን ወገኖች፣ የማይመለከት አይምሰለን። ያያላ የሰጠውን መክሊት ሊቆጣጠር የሚመጣ አምላክ ነው።
የሰጠሁህን አምጣ ሊል ነው። በመስቀል ላይ የሰጠሁህን ፍቅር የታደረስከው ሊል ነው። በመስቀል ላይ የሰጠሁህ ስጋውና ደሙ የታደረግከው አልተቀበልክም። እንዲሁ ለፈ ወለፈ ስትል ሞታ ተጠርተሃል። ለምን ተሰጥቶ አልነበረም ወይ መክሊቱ ይለናል። ስለዚህ ወገኖቼ እግዚአብሔር በሰጠን መክሊት እየሰራን ፍቅርን ይዘን ህብረትን ይዘን አንድነትን ይዘን እግዚአብሔርን እንድናገለግል ቤተ ክርስቲያናችን እንድናገለግል የእሱ ፈቃድ ይሁንልን። እግዚአብሔር አምላክ ለዓለም ሁሉ ምሕረት፣ ቸርነት፣ ይቅርታውን ይላክልን። እግዚአብሔር አምላክ እሱ በጎውን ነገር ሁሉ ለምድራችን ይዘዝልን፣ የሚሆነውን ነገር ይዘዝልን፣ ሞትን ያርቅልን፣ ሐዘንን ያርቅልን፣ ስደትን ያድርቅልን። መድኃኔዓለም ክርስቶስ ለሁላችንም ሰላም፣ ለዓለም ሁሉ ሰላምና ፍቅር አንድነት ይዘዝልን። ሱባኤያችንን በሰላም በፍቅር አስፈጽሞ ለትንሣኤው በዓል ደግሞ እንዲሁ እንዲያደርሰን ፈቃዱ ይሁንልን። ይቆየን። እግዚአብሔር ከሁላችን ጋር ይሁን።